ስለዚህ ባለፈው ሳምንት እንደው ትንሽ ጨምር ለማድረግ አንተ የጀመርከው ላይ ሶስት የተሰጡንን ክቡር ክቡር የሚለውን ቃል ነግሬያችኋለሁ። በእንግሊዝኛው precious ነው የሚለው፣ ዝም ብሎ ከክብር ጋር ሳይሆን ከውድነት ጋር ነው። Precious ስለሚል በጣም ይወደዋል ጴጥሮስ ይሄንን ቃል እና precious ነው የሚለው ውድ ለማለት ነው። ለምሳሌ precious stone ስንል የከበረ ድንጋይ ማለታችን ነው። የከበረ ድንጋይ ማለት ድንጋዩን እናከብረዋለን ምናምን ማለት ሳይሆን ድንጋዩ በራሱ ክቡር ነው፣ ውድ ነው ማለት ነው። ስለዚህ ሶስት ውድ ነገሮች ተሰጥተውናል። እንዲያው አንደኛ እምነት ነው። ሁለተኛ እግዚአብሔርን ለመምሰልና ለሕይወትና እግዚአብሔርን ለመምሰል የሚያስፈልገው ነገር ሁሉ ነው። ሶስተኛ ተስፋ ነው። ከመለኮታዊው ባህሪ ተካፋይ የመሆን ተስፋ። ከዚያ በኋላ እነዚህ ስለተሰጡን እኛ ደግሞ በእነዚህ ላይ እንጨምር ተብሎ ሰባት ነገር ተነግሮናል። ይሄ ሰባቱ ሲጠቀለል ትጋት ሁሉ ብሎታል። ትጋትን ሁሉ እያሳያችሁ ነው የሚለው። በጎነትን፣ እውቀትን፣ መጽናትን፣ ራስን መግዛትን፣ የወንድማማች መዋደድን፣ ፍቅርን እነዚህን ጨምሩ ይላል። ሰባት ነገሮች ነው ጨምሩ የሚለው፣ ጨምሩ ይላል። እነዚህን ደግሞ ከጨመራችሁ በተሰጣችሁ ላይ እነዚህን ከጨመራችሁ አምስት ነገሮች የእናንተ ናችሁ ነው የሚለው። አንደኛ ስራ ብዙ ትሆናላችሁ፣ ፍሬ ብዙ ትሆናላችሁ። ሁለተኛ ጥርት ያለ ራዕይና እይታ ይኖራችኋል። Short sighted አትሆኑም። ያጭሩ ጊዜውን ብቻ የሩቁን የምትመለከቱ ትሆናላችሁ። ደግሞ የተጠራችሁ ብቻ ሳይሆን የተመረጣችሁ ትሆናላችሁ፣ ያንንም ታጸናላችሁ ይላል። እንደገናም ደግሞ በምንም አይነት ሁኔታ ውስጥ ከቶ አትሰናከሉም ይላል። እንደገና ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ መንግስት መግባት በሙላት ይሰጣችኋል ይላል። በነገራችን ላይ እኔ ባለፈው ሳምንትም ያለምንም ማስታወሻ ነው ያስተማርኳችሁ። አሁንም ያለምንም ማስታወሻ ነው የምነግራችሁ። ምክንያቱም እኔ ሌላ ነገር አይምሮዬ እንዲይዝ አልፈልግም። እንዲይዝ የምፈልገው የእግዚአብሔርን ቃል። አሜን። እንዴ ስንት credit card እንይዝ የለ እንዴ? ስንት ስልክ ቁጥር እንይዝ የለ እንዴ? ስንት ስንት ነገር ሁሉ እንይዛለን እኮ። የሚገርማችሁ የዛሬ 30 ዓመት እንዲህ አድርጎኝ ምረሳው መሰላችሁ ብለን እኮ ነገር ሁሉ እንይዛለን። እንዴት ነው የእግዚአብሔርን ቃል ማንይዘው? Okay፣ ዛሬ ትንሽ ለየት ያለ ነገር ነው የምንካፈለው። እንግዲህ ብዙዎቻችሁ በ social media ነው የምትሰሙኝ። የሲልቨር ስፕሪንግ ሙሉ ወንጌል አማኞች እንዲሁም ደግሞ በተለያየ መንገድ ወደዚህ social media የምትገቡ ወገኖች ሁሉ ትሰሙኛላችሁ። በ social media መስማት በተለይ እንደዚህ የአምልኮ ፕሮግራም ሆኖ መስማት በጣም ፈተና አለው። ምክንያቱም አትኩራችሁ ላትሰሙኝ ትችላላችሁ። ይሄኔ ተኝታችሁ ሊሆን ይችላል የምትሰሙኝ፣ እየበላችሁ ሊሆን ይችላል፣ ምግብ እየሰራችሁ ሊሆን ይችላል፣ እንግዳ እያስተናገዳችሁ ሊሆን ይችላል። አንዳንዶች እንዲያውም ከፍተውት ጨዋታ ይደራል፣ ግን ተመስገን ተካፍለናል ብለው ያስባሉ። ወገኖች እንኳን እንደሱ አድርጋችሁ እንደው እንዲህ ብላችሁ ተጠዳችሁም ሰምታችሁ ከገባችሁ ትልቅ ነገር ነው። የእግዚአብሔር ቃል በጣም ትኩረት ይፈልጋል። ይሄ የ convenience ችግር ነው። የ convenience ማለት ምቾት፣ የምቾት ችግር ነው። ምክንያቱም ይሄ ነገር በዚህ ቴክኖሎጂ ቤታችን ድረስ ነው የመጣልን። ገባችሁ በል ያለንበት ድረስ ነው የመጣልን። ስለዚህ ብዙ ጊዜ እንዲህ አይነት ነገር ያዘናጋል። እንደ ምቾት የሚያዘናጋ ነገር የለም እና please ነቃ ብላችሁ ስሙኝ ለማለት ነው ይሄ ሁሉ ሀተታ።
ዛሬ የምንካፈለው የቅባቱ ዕቃ በሚል ርዕስ ነው። ርዕስ ለእኔ እንደ ልጥ ነው። ልጥ ታውቃላችሁ? ድሮ አገር ቤት እነዚህ እንጨት የሚለቅሙ ሰዎች እንጨት ይለቅሙ ይለቅሙ ይለቅሙና ጭራሮ ይከመራል እና ለአያያዝ አይመችም። ስለዚህ በልጥ ምን ያደርጉታል? ያስሩትና ይሸከሙታል። ይመቻል እንደሱ ለማድረግ። ስለዚህ የምናገረው ብዙ ነገር ስለሆነ ማሰሪያ እንዲሆናችሁ ነው ርዕስ የምሰጣችሁ። ምንድን ነው ያልኩት? አዎ፣ አጭር ጸሎት እንጸልይ። ቅዱስ አባት የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። አንተን ማምለክ አንተን ማገልገል መታደል ነው፣ መመረቅ ነው እግዚአብሔር ሆይ። ስለዚህ ስለሰጠህን እድል እናመሰግንሃለን። ጌታ አንድ ነገር እናውቃለን፣ ያለ እህል መኖር እንደማንችል ሁሉ በስጋ ያለ ቃልህ መኖር አንችልም በመንፈስ። ይሄ የህልውና ጉዳይ ነው። የመኖር ወይም ያለመኖር ጉዳይ ነው። እባክህን ለቃልህ ትኩረት እንድንሰጥ እርዳን። እግዚአብሔር ሆይ እንድንሰማ፣ በተነቃቃ ጆሮ እንድንሰማ፣ ደግሞም እንድናስተውል፣ እንድንይዝ፣ እንድናስብ፣ እንድናሰላስል፣ ደግሞም እንድንኖር በኢየሱስ ክርስቶስ ስም ጸጋን አብዛልን። ጌታ ሆይ ቃልህን ግለጥልን፣ ተናገረን በኢየሱስ ክርስቶስ ስም አሜን። ብዙ ጊዜ በተለይ በተለይ እኔም እንደ ሙሉ ወንጌል አገልጋይ እንደ ሙሉ ወንጌልም ቤተክርስቲያን አማኝ ብዙ ጊዜ ለቅባት የምንሰጠው ስፍራ በጣም ከፍተኛ ነው። አይደለ እንዴ? My goodness። የአሁኑን ትውልድ አላቅም። የአሁኑን ትውልድ ብዙ idea የለኝም። በእኛ ዘመን ግን እንግዲህ እንዲህ ለማለት ደርሰናል። ምክንያቱም እኔ አገልግሎት ከጀመርኩ በሙሉ ወንጌል ቤተክርስቲያን ውስጥ ባለፈው መስከረም 31 ዓመት አለፈኝ እና በዚያ ዘመን በውስጣችን ይሄ ነው ልለው የማልችለው የመንፈስ ቅዱስ ጥማት፣ ረሃብ ነበረን። የሚገርማችሁ እኮ መንፈስ ቅዱስ እኮ በውስጣችን አድሮ እኮ ነው እንደዛ የምንሆነው። ማለት ያለ መንፈስ ቅዱስ ሰው እኮ ንስሐ ሊገባ አይችልም። ያለ መንፈስ ቅዱስ እኮ ሰው ዳግም ሊወለድ አይችልም። ያለ መንፈስ ቅዱስ እኮ ሰው ኢየሱስ ጌታ ነው ብሎ ሊመሰክር አይችልም። ያ ሁሉ ሆኖ ግን ለድህነት የሆነውን ለደህንነት የሆነውን የመንፈስ ቅዱስን አሰራር ብቻ ሳይሆን ለተለየ ተልእኮ የሆነውን የመንፈስ ቅዱስ ቅባት፣ የመንፈስ ቅዱስ ጸጋ፣ የመንፈስ ቅዱስን አብሮነት በጣም እንናፍቅ ነበር። እንጾም ነበር፣ እንጸልይ ነበር፣ እንጮህ ነበር። ወሬያችን ሁሉ እውነት ለመናገር ቅባት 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 ነው። ስብከቶቻችን ሁሉ ከብሉይ ኪዳን ስለተቀቡ ሰዎች ነው ብዙ የምንናገረው። ያንን የዛን ጊዜውን ጥማታችንን ሳስብ አንድ ጓደኛዬን አስታውሳለሁ። አሁን ትልቅ የቤተ ክርስቲያን አገልጋይ ነው። አንድ ጊዜ ያጫወተኝ፣ ብዙ ጊዜ ጸለየ ጌታ እንዲቀባው እና ግን አልረካም። ስለዚህ አንዴ ምን አደረገ? ለአንድ ሳምንት ነው እንደዚህ ዘጋ ቤቱን፣ በቃ በር ዘጋና ዘይት ወስዶ በሆነ ዕቃ በኩባያ ነገር አድርጎ አንድ ሳምንት ሙሉ ጸለየበት እና በሳምንቱ መጨረሻ ጠጣው። እንዴት አድርጎት እንደሆነ አላውቅም። ዘይቱ ሆዱን እንዴት እንዳረገው አላውቅም፣ ግን ጠጣው። በቃ ለመቀባት ከነበረው ናፍቆት የተነሳ። የሚገርማችሁ ግን ለቅባቱ ከሰጠነው emphasis ትኩረት ጋር ሲነጻጸር ለቅባቱ ዕቃ ብዙ ትኩረት አልሰጠንም። ስለዚህ አንዳንዶች እንደዛ ይጠሙ የነበሩ፣ እንደዛ ይናፍቁ የነበሩ፣ እንደዛ የነበሩ ማቃቸው ሰዎች እንኳን በጣም እግዚአብሔር በድንቅ ሁኔታ ሰርቶባቸው ብዙም ሳይቆይ ዕቃው ተሰብሮ ቅባቱም ባክኖ አይቻለሁ። ይሄ የሚያስፈራም ነገር ነው። ምክንያቱም እኔ የዛሬ 31 ዓመት አገልግሎት ሲጀምር በዙሪያ የነበሩ ሰዎችን፣ አገልጋዮችን ስፈልግ አንዳንድ ጊዜ አጣለሁ እና በጣም የሚያስፈራኝ ነገር ነው። እና what happened፣ ምንድን ነው የሆነው ብዬ እጠይቃለሁ። ለምንድን ነው እቃው የተሰበረው? ለምንድን ነው ጸጋው የባከነው ብዬ እጠይቃለሁ። ይሄ ነገር መልስ የሚያሻው ነገር ይመስለኛል። አዲስ ኪዳንንም ስንመለከት ስለ ቅባቱ ብቻ ሳይሆን ስለ እቃውም ያነሳልናል። ለምሳሌ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 7ን ሄዳችሁ ብትመለከቱ ጳውሎስ ምን ይላል? ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከእኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለን ብሎ ይላል። ይህ መዝገብ በሸክላ ዕቃ ውስጥ አለን። እንግሊዘኛው የሚለው ምንድን ነው? ይህ treasure ነው የሚለው። መዝገብ ሲባል እኛ ቶሎ የእድር መዝገብ ስለሚመጣልን ብዬ ነው። ይሄ መጽሐፉ ስም መጻፊያው መዝገቢያው። መዝገብ ግን ሲል መጽሐፍ ቅዱስ መመዝገቢያ መዝገብ ማለቱ አይደለም። Treasure የከበረ ሀብት ማለት ነው። ማለት ውድ ሀብት ማለት ነው መዝገብ ማለት። ሁልጊዜ መጽሐፍ ቅዱስ ስታነቡ መዝገብ የሚል ቃል ስታገኙ ይሄንን ተርጉሙት፣ ውድ ሀብት ማለት ነው። ስለዚህ ይሄ ውድ ሀብት በሸክላ ዕቃ ውስጥ አለን። ዕቃው በጣም ውድ ነው፣ precious ነው፣ ግን ደግሞ ያለው በሸክላ ዕቃ ውስጥ ነው። Earthen vessel ብሎ ይለዋል። በሸክላ ዕቃ ውስጥ ነው ያለው። Okay፣ ምንድን ነው ይሄ ውዱ ወይም ይሄ የከበረው ሀብት ወይም መዝገብ የተባለው ምንድን ነው ካላችሁ የሚቀጥለውን ቁጥር ማንበብ ነው። የሚቀጥለው ቁጥር ምን ይላል? የክርስቶስም ሕይወት በዚህ በሚሞት ስጋችን ይገለጥ ዘንድ እኛ ሕያዋን የሆንን የክርስቶስን ሞት በስጋችን ተሸክመን እንዞራለን። ስለዚህ ሞቱ በእኛ ሕይወቱም በእናንተ ይሰራል ብሎ ስለሚል ባጭር ቃል ያ treasure፣ ያ የከበረ ሀብት የክርስቶስ ሕይወት ነው፣ መንፈስ ቅዱስ ነው። ሌላ ምንም ጥያቄ የለም። ስለ ዕቃ ስናነሳ ሁለተኛ ጢሞቴዎስ ምዕራፍ 2ንም ማየት እንችላለን። ሐዋርያው ጳውሎስ ስለሆኑ ሰዎች ያነሳል። አንደኛ ጴጥሮስም ላይ አንስቷቸዋል። እንዳይሳደቡ ይማሩ ዘንድ ለሰይጣን አሳልፌ የሰጠኋቸው ሄሜኒዮስና እስክንድሮስ ብሎ ያነሳቸዋል። አንደኛ ጢሞቴዎስ ምዕራፍ 1 ላይ መጨረሻው ላይ። ከዛ በኋላ ደግሞ ሁለተኛ ጢሞቴዎስ ምዕራፍ 2 ላይ ካሁን ትንሣኤ ካሁን በፊት ሆኗል እያሉ የአንዳንዶችን እምነት ስለሚገለብጡ ሰዎች ያነሳና ከነሱም ሄሜኒዮስና ፊልጦስ ናቸው ብሎ ይላል። ከዛ በኋላ የሚቀጥለው ቃል ምንድን የሚለው? አውቃለሁ አገልጋዮች ብላችሁ የምትሏቸው ናቸው፣ በጌታ ቤት ውስጥ ስመጥር ናቸው ምናምን አይደንቀኝም። እኔ እሱ ግን እንደዚህ ናቸው። ብዙ ግድ የማይለኝ ለምንድን ነው? እዚህ ቤት ውስጥ መኖራቸው አይደለም ትልቁ ጥያቄ። እዚህ ቤት ስላችሁ ይሄ ቤት መንፈሳዊ ቤት ማለት ነው። እዚህ ቤት ውስጥ መሆናቸው አይደለም ጥያቄው አለ።
በዚህ በቤተ ክርስቲያን ውስጥ በኤክሌዥያ ውስጥ መኖራቸው አይደለም ቁም ነገሩ አለ። ምክንያቱም በዚህ መንፈሳዊ ቤት ላይ ልክ በዛ ዘመን በግሪክ ህንፃ ሲሰራ መግቢያው ላይ መሰረቱ ላይ plaque ይቀመጣል። አሁን አሁንም ይደረጋል አለ ህንፃ ላይ በዚህ ዘመን ተመሰረተ፣ እከሌ መረቀው ምናምን ተብሎ የሚጻፍ plaque ይቀመጣል። ልክ እንደዚሁ በዛ ጊዜ የሚደረግ ነበር። ስለዚህ እዚህ መንፈሳዊ ቤት ላይ የተጻፈ መንፈሳዊ ጽሑፍ አለ አለ። ሁለት ጽሑፍ ነው አለ። አንደኛ ጌታ ለእርሱ የሆኑትን ያውቃል የሚል፣ ማለት እዚህ ቤት መሆናቸውም ሳይሆን የእሱ ናቸው ወይ? ስለዚህ ጌታ ለእሱ የሆኑትን ያውቃል ይላል። ሁለተኛው ደግሞ የጌታን ስም የሚጠራ ሁሉ ከአመፅ ይራቅ የሚል plaque ተጽፏል ይላል ጳውሎስ። ከዛ ወዲያውኑ የሚለው ምንድን ነው? በትልቅም ቤት የሸክላና የእንጨት ዕቃ ሁሉ ደግሞ አለ እንጂ የወርቅና የብር ብቻ አይደለም። ስለዚህ እኩሌቶቹ ለክብር እኩሌቶቹም ለውርደት ይሆናሉ። ነገር ግን ማንም ራሱን ከነዚህ ቢያነጻ ነው የሚለው፣ ከነዚህ ሰዎች ከላይ ያለውን ከነዚህ ቢያነጻ ለክብር የሚሆን ለአምላኩ የሚጠቅም ለበጎ ስራ ሁሉ የተዘጋጀ ዕቃ ይሆናል። ስለዚህ ጳውሎስ የሚለው ምንድን ነው? መዝገቡ መንፈስ ቅዱስ ነው። ለድነትና እንደገናም ደግሞ በቅድስና ለመኖርም ሆነ ወይም ደግሞ ለተለየ ተልእኮ ከእግዚአብሔር ጋር አብሮ ሰራተኛ ለመሆን ለተለየ ተልእኮ ወደኛ ህይወት የእግዚአብሔር መንፈስ በሚመጣበት ጊዜ እኛ ማደሪያዎቹ ነን፣ ዕቃዎቹ ነን፣ መገልገያዎቹ ነን። ምንድን ነው እኛ ብለን ስንል በዚህ አቅጣጫ ካላችሁኝ፣ በተለይ በተለይ ከመንፈስ ቅዱስ ጋር ከቅባቱ ጋር በተያያዘ ወገኖቼ የኛ ባህሪ ነው ኮንቴነሩ፣ መያዣው፣ vessel ኡ፣ እቃው የኛ ባህሪ ነው። ስለዚህ ሁለት ነገር ማስተያየት አለብን። እዚህ ጋር ቅባት አለ፣ እዚህ ጋር ደግሞ ቅባት የመለኮት ቅባት አለ፣ እዚህ ጋር ደግሞ የሰው ባህሪ አለ። ስለዚህ የሰው ባህሪ የመለኮታዊው ቅባት መያዣ ነው። ልክ ዘይት መያዣ እንደሚፈልግ ሁሉ ኮንቴነር ነው። ስለዚህ እያልኩ ያለሁት ምንድን ነው? የቅባቱ መምጣት ብቻ አይደለም ቁም ነገሩ። ቅባቱ በእኛ ውስጥ እንዲኖር፣ እንዲቀጥል፣ እንዲዘልቅ፣ እንዲሰራ እና የእግዚአብሔር ፈቃድ በእኛ እንዲፈጸም የሚያኖር፣ የሚያሳድር፣ የሚይዝ ባህሪ አለን ወይ ነው። ወገኖቼ character is very important። ያ ባህሪ አለን ወይ? ምን አይነት ባህሪ ካልን ከቅባቱ ጋር የሚጣጣም ባህሪ፣ ከመንፈስ ቅዱስ ጋር አብሮ የሚሄድ ባህሪ አለን ወይ? ምክንያቱም ብዙ ሰዎች ሲጸልዩ ቀባኝ ጌታ ሆይ ብለው ሲሉ የሚያስቡት ነገር ምንድን ነው? የቅባቱን መምጣት ብቻ ነው። የእግዚአብሔር ኃይል መሰጠት፣ የእግዚአብሔርን ጸጋ መሞላት፣ የእግዚአብሔርን እሳት መልበስ፣ ኃይል መልበስ ምናምን የሚለውን ነው የሚያስቡት እንጂ ያ ይዞት የሚመጣውን ኃላፊነት ብዙ ጊዜ አያስቡት። ያ ግን ይዞት የሚመጣው ምን አለ? ትልቅ ኃላፊነት አለ። ምክንያቱም ከመለኮት ጋር መኖር፣ በተለይ ደግሞ ከመለኮት ጋር መስራት በጣም ከባድ ነው።
ኢሳይያስ በጣም ደስ ይለኛል። አንድ ነገር ተናገረ። በጽዮን ያሉ ኃጢአተኞች ፈሩ፣ መንቀጥቀጥም ዝንጉዎችን ያዘ አለ። እግዚአብሔር ስለመጣ ነው፣ ሌላ ነገር አይደለም። እግዚአብሔር ስለመጣ ነው። እግዚአብሔር ወደ ጽዮን የመጣው ግን የት ነው ያሉት እነዚህ ሰዎች? በጽዮን። ግን ምን ሆነዋል? ፈሩ፣ ተንቀጠቀጡ። መንቀጥቀጥ ዝንጉዎችን ያዘ ይላል። ለመሆኑ ከእኛ ከሚነድድ እሳት ጋር መኖር የሚችል ማን አለ? ለዘላለምስ ከሚነድ ከሚባላ እሳት ጋር መኖር የሚችል ከእኛ ዘንድ ማን ነው ብሎ ይጠይቃል። የመጣው እሳት ነው እና ማን ነው ከእሳት ጋር መኖር የሚችል ይልና እጆቹ የነጹ ልቡም ንጹሕ የሆነ በሽንገላ የሚገኝን ትርፍ የሚንቅ ክፋትን ከማየት ዓይኑን የሚጨፍን ደም ማፍሰስንም ከመስማት ጆሮውን የሚያደነቁር እንዲህ ያለውን ሰው ጠንካራ አምባ መጠጊያው ይሆናል፣ እንጀራም ይሰጠዋል፣ ውሃይቱም የታመነች ትሆናለች። ማን ነው ከእሳት ጋር መኖር የሚችል ከኛ? ምክንያቱም አንድ ነገር ልንገራችሁ፣ ኪዳን ተለወጠ እንጂ ከብሉይ ኪዳን ወደ አዲስ ኪዳን እግዚአብሔር አልተለወጠም። ዘዳግም 4 ላይ የሚነግረን አምላክ እግዚአብሔር የሚባላ እሳት ነው የሚለው ዕብራውያን ምዕራፍ 12 መጨረሻም ላይ የኪዳኑን ለውጥ የሚያበስረን መጽሐፍ ራሱ ምን ይላል? የቀደመው ኪዳን አርጅቷል፣ ውራጅ ሆኗል ምናምን ያለን መጽሐፍ ምን ይላል? አምላካችን እግዚአብሔር በእውነት የሚያጠፋ እሳት ነው ብሎናል። እግዚአብሔር እሳት። ስለዚህ ትልቁ ቁም ነገር እንዴት ነው ከእሳት ጋር የምንኖረው ነው። እሳት እኮ ባህሪው ምን እንደው ታውቃላችሁ? Consume ማድረግ ነው። የእሳት ባህሪ መብላት ነው። አለቀ። ሌላ እኮ ሌላ ነገር የእሳት ባህሪው ምንም ስጡት ይበላል። ምናልባት ጊዜው ሊለያይ ይችላል። ይገባችኋል? የሚፈጅበት ጊዜ ለመብላት የሚፈጅበት ጊዜ ይለያያል እንጂ ምንም ነገር ስጡት እሳት ይበላል። ማለት እንደው ጠንካራ የምትሉትን ብረትም ስጡት ጊዜ ነው የሚፈልገው። ሁሉን ያቀልጣል፣ ሁሉን ይበላል፣ ሁሉን ወደ አለመኖር ይወስዳል። በቃ። ስለዚህ እሳት ውስጥ መኖር የሚችል ማ ብቻ እንደው ታውቃላችሁ? እሳት ብቻ። አለቀ። ያ ባህሪ ያስፈልገናል። ያ ማንነት ያስፈልገናል። ስለዚህ በሱ ባህሪ ብቻ ነው ከእርሱ ጋር መኖር የምንችለው ለማለት ነው። ያለሱ ባህሪ ከእርሱ ጋር መኖር አይቻልም። ለዚህ ነው ሐዋርያው ጳውሎስ አንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 14 ጀምሮ ፈጥኜ እመጣለሁ አለው ወደ አንተ። ያው እኔ ሲሄድ በኤፌሶን እንድትቆይ ለመንኩህ፣ አንዳንዶች የስህተትን ትምህርት እንዳያስተምሩ መጨረሻም ወደ ሌለው ወደ ትውልዶች ታሪክ ወደ ተረትም ፈቀቅ እንዳይሉ እንደው እንድታዛቸው በኤፌሶን እንድትቆይ ለምኜሃለሁ። አዎ አውቃለሁ፣ ትልቅ ኃላፊነት ነው ጥዬብህ ሄድኩት። ፈጥኜ ወደ አንተ እመጣለሁኝ። ነገር ግን ምናልባት ብዘገይ አይታወቅምና ይሄንን ግን ላዘገየው አልፈልግም። ይሄን መልእክት እጽፍልሃለሁ። እሱም ደግሞ በእግዚአብሔር ማደሪያ ቤት ውስጥ መኖር እንዴት እንደሚቻል ታውቅ ዘንድ፣ ሰዎች እንዴት በእግዚአብሔር ማደሪያ ቤት ውስጥ መኖር እንዳለባቸው። አይገርማችሁም? እግዚአብሔር ቤት ውስጥ አይኖርም አለ እንዴ? ስለዚህ ይሄ የእግዚአብሔር ማደሪያ ቤት የተባለው የሰዎች ስብስብ ነው፣ ህብረት ነው።
የሰዎች መንፈስ ተገጣጥሞ የተሰራ መንፈሳዊ ማደሪያ ነው church ብለን የምንለው ማለት ነው። Church ቀልድ አይደለም ወገኖች፣ ቀልድ አይደለም። እኔ ጌታን ካገኘው በኋላ ከደህንነቴ ቀጥሎ የገባኝ ነገር ታውቃላችሁ? የቤተ ክርስቲያን ክቡርነት ነው። እኔ ቤተ ክርስቲያን ማለት እነከሌ አይደሉም ለእኔ። ቤተ ክርስቲያን ማለት የሆነ ስም አይደለም። እንትን ቤተ ክርስቲያን እንትን ቤተ ክርስቲያን አይደለም ለእኔ። እኔ የእግዚአብሔር ማደሪያ የሚለው ነገር በጣም ገብቶኛል። ስለዚህ ለዚህ ነው በአገልግሎት ዘመኔ እውነት ልንገራችሁ፣ አሁን አሁን ሰዎች ሰልችቷቸው ወይም ቁርጣቸውን አውቀው ተውኝ መሰለኝ እንጂ ያልጨቀጨቀኝ ሰው ለምንድን ቤተክርስቲያን ማትከፍተው ይሉኛል። እኔ ሱቅ በደረቴ ነው እንዴ ቤተክርስቲያን የምከፍተው? ይገባችኋል አባባሌ? አንዱ ምክንያት ምንድን ነው ብትሉኝ፣ አንዱ ምክንያቴ በጣም ምን ትፈራለህ ብትሉኝ እዚህ ምድር ላይ ቤተክርስቲያን ነው የምፈራው። ምክንያቱም the church is the power house of God። እንዲያውም ቤተክርስቲያን ላይ መለጠፍ ያለበት ምስል ካለ ልንገራችሁ፣ አደገኛ የሚለው የአጽም ምልክት ነው። ኃይለኛ ዋት ያላት ይገባችኋል ነበር። ከማ አለማወቅ እኮ ነው የገደለን። አለማወቅ ነው የጨረሰ። አንዳንዶች ምንም ስለማያውቁ ነው ሄደ ምናምን ብለው እጃቸውን እየዘረጉ እየተነሱ የሚፈርጡት። ወገኖች ለምን ደካማ አይሆኑም? ለምን የሆኑ ጥቂት አይሆኑም? ለምን የሆኑ ድሃ ጎስቋላ አይሆኑም? ይገባችኋል? If it is a church, beware of፣ ተጠንቀቁ። ምክንያቱም የእግዚአብሔር ማደሪያ ነው። ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው። እርሷም አካሉና ሁሉን የሚሞላ በሁሉም የሚሞላ የእርሱ ሙላቱ ናት ይላል። ይገባችኋል? በደንብ በጥንቃቄ ስናነበው እንደዚህ ነው የሚሆነው። እና ሁሉ በሁሉ የሚሞላ ምናምን፣ ሁሉን የሚሞላ ምን ማለት ነው? እያንዳንዱን የሚሞላ፣ እያንዳንዱ እሷንም እሱንም እሷንም እሱንም እሱንም እሷንም በእያንዳንዱ የሚሞላ፣ በእያንዳንዱ ከመሙላት የተነሳ ደግሞ ጠቅልሎ ሁሉንም የሚሞላ ማለት ነው። ሁሉን የሚሞላ በሁሉም የሚሞላ የእርሱ ሙላቱ ናት። ስለዚህ በእግዚአብሔር ማደሪያ ቤት ውስጥ ሰዎች እንዴት መኖር እንዳለባቸው ምን ማለት መሰላችሁ? ማደሪያዎቹም እነሱ ናቸው፣ እኛው ነን፣ አብረን የምንኖረውም እኛ ነን ከእሱ ጋር። You see, ሁለት ሚና ነው ያለን። ምንድነን? ቤቶቹ ነን፣ ማደሪያዎቹ ነን። ግን ደግሞ በዛ ማደሪያ ውስጥ አብረነው ምን እናደርጋለን? እንኖራለን። መኖር እንዴት እንደሚገባ ታውቅ ዘንድ ይህን እጽፍልሃለሁ። ቤቱም የእውነት አምድ እና መሰረት የሆነችው የእግዚአብሔር ቤተክርስቲያን። እዚህ ቤት ውስጥ ለመኖር ገባችሁ? ከመለኮት ጋር ከእግዚአብሔር ጋር ለመኖር እንዴት ነው የሚቻለው ብላችሁ ከጠየቃችሁ እግዚአብሔርንም የመምሰል ምስጢር ያለ ጥርጥር ታላቅ ነው ይላል። ምን ማለት መሰላችሁ? ከእግዚአብሔር ጋር ለመኖር መፍትሄው እግዚአብሔርን መምሰል ነው። አሜን። በእግዚአብሔር ማደሪያ ቤት ውስጥ ለመኖር መፍትሄው እግዚአብሔርን መምሰል ነው። እግዚአብሔር ምን ይመስላል ካልን ደግሞ በትክክል ምን ይመስላል ካልን በስጋ የተገለጠውን፣ በመንፈስ የጸደቀውን፣ በመላእክት የታየውን፣ በአሕዛብ የተሰበከውን፣ በዓለም የታመነውን፣ በክብር ያረገውን ብሎ ይጨርሰዋል። እሱን ይመስላል። አሜን ሃሌሉያ። እንደዚህ ነው ይላል። ስለዚህ ለምንድን ነው አገልጋዮች አገራችን ላይ በተለይ ቦታ ይነሳሉ? አንዳንዶቹ በጣም colorful የሆነ ጸጋ፣ colorful የሆነ ጸጋ በሕይወታቸው ተገልጦ ነው የሚነሱት። ብዙ ጊዜ የምንለው ምንድን ነው? እኛ ሰው አናሳድግም፣ ተኮርኳሚው ብዙ ነው፣ እንትኑ ብዙ ነው ምናምን እንላለን። እውነት ነው። እውነት ልንገራችሁ አለ ፈጽሞ ይሄ የምን መሰላችሁ? እኛ ክፉ ስለሆንን አይደለም። By the way እዚህ ምድር ላይ ክፉ ሰው የለም፣ ደግም ሰው የለም። ይገባችኋል አባባሌ። ክፉ ባህል ነው ያለው፣ ደግ ባህል ነው ያለው። It's all about culture። አሁን ነጮች ምናምን እንላለን አለ። እናንተ እንደኔ እንደሆናችሁ አላውቅም። ብዙ ብዙ አበሻ እንደሱ አይደለም። እኔ ጥቂት ሰዎች አጋጥሞኛል። እኔ እንዴት ነህ ካላችሁኝ የግሌን ከጠየቃችሁኝ እኔ በጣም በጣም የነጮችን ባህል በብዙ ወደዋለሁ። በዚህ ይታወቃለሁ። በቤተሰቤም ውስጥ ጓደኞቼም በአካባቢም ያሉ ያውቃሉ። የነጮችን ባህል ሁሉንም አላልኩም፣ አብዛኛውን ግን ወደዋለሁ። የእኛም ባህል ደግሞ ጥቂቱን እወደዋለሁ፣ ብዙውን አልወደውም። By the way የጥቁርና የነጭ ልዩነት ምንድን ነው ካላችሁኝ የቆዳ ቀለም እንዳይመስላችሁ የባህል ልዩነት ነው። Culture ምንድን ነው ካላችሁኝ መልስ ልስጣችሁ። It is the software of human activity። የገባቸው በላይ ሶፍትዌር ምን ማለት ነው? ሶፍትዌር ካላችሁ ሶፍትዌር አይታይም፣ hardware አይደለም፣ ሶፍትዌር ነው ያልኩት። ይገባችኋል? አሁን ለምሳሌ ይሄ ያስኩት ነገር ለምንድን ነው እዚህ ጋር እንደ አይስክሬም እዚህ ጋር ያስከው ምናምን ብላችሁ ካላችሁኝ ስለሚበላ አይደለም ያስኩት አለ፣ ድምፅ ስለሚያጎላ ነው። ግን ይሄ ነገር አይደለም፣ እንትኑ አይደለም፣ hardware ኡ አይደለም ድምፅ የሚያጎላው አይደለም። ዋናው ሚና የሚጫወተው ሶፍትዌሩ ነው። ስለዚህ ጥቁር፣ ነጭ፣ Latino፣ Asian አላለ ምናምን እያልን ሰዎችን ልናይ እንችላለን። ስለምናቸው እያወራን ነው? ስለ apparatus ኡ እያወራን ነው። ስለ hardware ኡ እያወራን ነው አይደለ እንዴ? ነገር ግን ዋናው ልዩነት ያለው ሶፍትዌር ላይ ነው። ሶፍትዌር ምንድነው ካላችሁኝ culture ነው። Culture ደግሞ ወገኖቼ በአንድ ጊዜ የምታመጡት በአንድ ጊዜ የምንለውጡትም ነገር አይደለም። ከልጅነት ጀምሮ እያየን ያደግነውና ውስጣችን የተቀረጸ ነገር። ልዩነታችን የ nature ሳይሆን የ nurture ነው። የተፈጥሮ ሳይሆን የአስተዳደግ ነው። የአመለካከት ነገሮችን የምናይበት ሁናቴ የዛ ነው። ስለዚህ እውነት ነው የኛ ባህላችን ሰው የሚያሳድግ ባህል አይደለም፣ ምንም ጥያቄ የለውም። ይሄ እንግዲህ ነጩ ነጭ ማለት ተገቢ ስለሆነ ሰውን የሚያሳድግ አይደለም። እንትን አይደለንም። ዝም ብሎ positive attitude ያለን አይደለንም። ይሄ ሰውዬ እኮ ቢያድግ እኔን ይጠቅመኛል የሚለውን አይደለም የምናስበው። ይሄ ሰውዬ እኮ ካደገ እኔን ይረግጠኛል፣ እኔን ይጫነኛል ብለን የምናስበው። ስለዚህ እንደምንም ብዬ ከማደግ ማስቀረት አለብኝ የሚል ባህል አለን። መለወጥ እንችላለን። ልጆቻችን ላይ መስራት እንችላለን። ግን ሁልጊዜ ሰበብና ምክንያቱን ሰው ስለማናሳድግ ብቻ አድርጎ ማሰብ የብዙዎችን እየተነሱ መውደቅ የተሳሳተ አመለካከት ነው። ሌላው የአንበሳውን ድርሻ ደግሞ የሚወስደው ጉዳይ የግለሰቡ ባህሪ ነው ወይም የግለሰቧ ባህሪ ነው። ብዙ ጊዜ አገልጋዮች ይነሳሉ፣ ግን አንዳንዶቹን እኔ እንደምንድን ነው የምላቸው? ተወርዋሪ ኮከብ ብዬ ነው የምጠራቸው። ምክንያቱም ተወርዋሪ ኮከብ በጣም ደስ ይላል አለ እንዴ በማታ ምናምን እና አንዳንድ ጊዜ ተወርዋሪ ኮከብ አይታችሁ ዥው ብሎ ከምድር ጥግ ከአድማስ ወጥቶ ወደዛ ሲተኮስ አይታችሁ ቶሎ አብሯችሁ ላላችሁ ሰው ለማሳየት ዞር ብላችሁ ስትመለሱ የለም።
አንዳንድ ጊዜ እንደ ምን ይመስሉኛል፣ እንደ በዓላት fireworks፣ ምንድን ነው የሚባለው በአማርኛ? ርችት። እሱም አማርኛ አይደለም፣ ግን ለማንኛውም ያግባባናል። እና እንደ ርችት ነው የምወስደው። ለምን ካላችሁኝ ርችት ደስ ይላል። To be honest አይደለ? ርችት ደስ ይላል። እኔ ማስታውሳቸው ርችቶች አሉ፣ ማልረሳቸው ርችቶች አሉ። በአንዳንድ በዓላት ላይ በተለይ የሚሊኒየሙን እንደ አጋጣሚ ስዊድን ነበርኩ ለአገልግሎትና እንደምንም ብለን midnight ከመሆኑ በፊት ፕሮግራሙን ጨርሰን አስታውሳለሁ። እየሮጡ ነው ይዘውኝ የሄዱት እና በጣም የተለየ fireworks ያየሁበት ጊዜ ነው። ደስ ይላል፣ ግን ቶሎ ያልቃል። ማለት ማንኛውም ይሄን የተባለ የሀብታም fireworks እንኳን 30 ደቂቃ ሊቆይ አይችልም። It's expensive። ግን ለዛ ጊዜ colorful ነው፣ ደስ ይላል። ይገባችኋል የምለው ነገር። ከዚህ ውስጥ ወጥተን መዝለቅ እንዴት ነው የሚቻለው? እኔ ከድሮ ጀምሮ አንድ የምለው አባባል አለኝ፣ አንዳንዶች ያስታውሱታል። መቀባት አያስደንቀኝም እላለሁ። መቀባት አያስደንቀኝም። የሚያስደንቀኝ ከቅባቱ ጋር መኖር ነው። ሰዎች ረዥም ዘመን ከቅባቱ ጋር ሲኖሩ እሱ በጣም ይደንቀኛል። ቅድም እንዳልኳችሁ ነው። ለድነትና በቅድስና ለመኖር የመንፈስ ቅዱስ ማደር ወይም አብሮነት አንድ ጉዳይ ነው። በተለይ ደግሞ ለሆነ ስራ mission፣ ለሆነ ተልእኮ መንፈስ ቅዱስ በእኛ ውስጥ ሊያከናውነው ለሚፈልገው አንድ የተለየ ተልእኮ በእኛ ውስጥ በሚሆንበት ጊዜ ፕሮጀክት ስለሆነ መጥቶ እንደ ካምፕ ነው የሚሰፍረው። ይገባችኋል? የእግዚአብሔር ኃይል፣ የእግዚአብሔር አሰራር ቀላል ነገር አይደለም። እና አብረን ለመኖር እና አብረን ለመዝለቅ አንድ ነገር የግድ ያስፈልገናል። ከሌሎች አማኞች የተለየ ነገር ታውቃላችሁ? ከሌሎች አማኞች የተለየ ነገር ላሳያችሁ። ሐዋርያው ጳውሎስ ለቤተ ክርስቲያናት ወይም ለአማኞች በጻፋቸው መልእክቱ ሁሉ ሮሜ፣ አንደኛ ቆሮንቶስ፣ ሁለተኛ ቆሮንቶስ፣ ኤፌሶን፣ ገላትያን አውቄ ነው የዘለልኩት፣ ፊልጵስዩስ፣ ቆላስይስ፣ አንደኛ ተሰሎንቄ፣ ሁለተኛ ተሰሎንቄ እንዲህ እያላችሁ ብትሄዱ ለቤተ ክርስቲያን የጻፋቸው መልእክቶችን ሁሉ ሲጀምር ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ በሉልኝ፣ አረ በሉት፣ ጸጋና ሰላም ለእናንተ ይሁን፣ ይብዛላችሁ ለእናንተ ይሁን። ጸጋና ሰላም በሉ እስቲ። ምን ማለቱ ነው ካላችሁኝ፣ እኔ የታወቀ በዚያ ዘመን የደብዳቤ አጻጻፍ ስልት ነው። የግሪክ greeting style ነው፣ ሰላምታ ሲሰጥ ነው። ግን መንፈሳዊ መልእክት አለው። እኔ የሚገባኝ ምንድን ነው፣ ጸጋና ሰላም ለእናንተ ይሁን ሲል ከእግዚአብሔር ጋር ሰላም፣ ከራሳችሁ ጋር ሰላም፣ ከሰዎች ጋር ሰላም ይሁን። ይሄ ሰላም ግን በምን የሚገኝ ነው አለ? በጸጋ የሚገኝ። ስለዚህ በጸጋ የሚገኝ ሰላም እንግዲህ በእምነት ከጸደቃችሁ በጌታችን በኢየሱስ ክርስቶስ በእግዚአብሔር ዘንድ ሰላም አላችሁ አይደለም የሚለው? ልክ እንደዚሁ በጸጋ የሚገኝ ሰላም ማለቱ ነው። ነገር ግን ለአገልጋዮች የተለየ ተልእኮ ለነበራቸው አገልጋዮቹ ሲጽፍ ግን ለጢሞቴዎስ ሁለት ጊዜ አንደኛና ሁለተኛ ጢሞቴዎስ፣ ለቲቶም ሲጽፍ የተለየ ሰላምታ ነው የሚሰጠው። ምን ያህል ልብ ብላችሁት እንደምታውቁ አላውቅም። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋ ምሕረትና ሰላም ከእናንተ ጋር ይሁን ነው የሚለው። ምክንያቱም በጸጋ ብቻ ምኑ አይመጣም፣ ሰላሙ አይመጣም እናንተ ጋር ሲሆን ነው የሚላቸው። ምክንያቱም heavy የሆነ የእግዚአብሔር presence ከእናንተ ጋር ስለሚሆን፣ ልዩ ተልእኮና ስራ ስላለ፣ እንደ ገባችሁ ካምፑ ስለሚሰፍር፣ ገባችሁ፣ በጣም ከባድ ስለሆነ በጸጋ ብቻ በሰላም ልትኖሩ አትችሉም ከእግዚአብሔር ጋር። ምህረትም ያስፈልጋችኋል። Warranty ያስፈልጋችኋል። ምህረት። ምህረት፣ ያ ምህረት ካልጠበበን እንትን የሆነ double layer ያለው protection ነው የሚያስፈልጋችሁ እያለ ነው ያለው። ይገባችኋል? Double layer፣ ያ እሳት ያ እንትን እንዳያጠፋችሁ ምን የሚባልም ከጸጋ በላይ ደግሞ ሌላ ምን የሚል መከለያ ያስፈልጋችኋል? ምህረት ይሆን። ስለዚህ ይሄንን ስላችሁ የእኛን ችሎታ፣ የእኛን ብቃት፣ የእኛን ብርታት አይደለም። No፣ በፍጹም የእኛን አለመሳሳት አይደለም። የእኛን even በኃጢአት አለመውደቅ አይደለም፣ አይደለም። ግን በጣም ወሳኝ የሆኑ የሚያስፈልጉ ባህሪያት አሉ። ቶሎ እነሱን ላሳያችሁና ልጨርስ። እኔ ይህንን ሐሳብ ሳስብ ምንም እንኳን ሰፊ ቢሆን የተወሰነ ነገር አነሳላችኋለሁ። ይህንን ሐሳብ ሳስብ የሚመጡልኝ ወይም የቅባቱን ዕቃ በተመለከተ በደንብ ሙሉ ትምህርት የሚሰጠኝ ክፍል የመጀመሪያው የእስራኤል ንጉሥ የሳኦልና የሁለተኛው የእስራኤል ንጉሥ የዳዊት ሕይወት ነው። የእነሱ ታሪክ ነው። እንደምታውቁት ሁለቱም ተቀብተዋል። ሁለቱንም የቀባ ደግሞ ሳሙኤል ነው፣ ነቢዩ ሳሙኤል ነው። በአንደኛው ውስጥ በሳኦል ውስጥ ወገኖቼ ቅባቱ 2 ዓመት እንኳን አልዘለቀም። በቃ እግዚአብሔር በእስራኤል ላይ ንጉሥ እንዳትሆን ናቀህ፣ period። እግዚአብሔር መንግስትን ቀደደው፣ ካንተም ለተሻለ ለጎረቤትህ ሰጠው የሚለውን ሲናገር ሳሙኤል timeline ኑን ስንመለከት በ2 ዓመቱ አካባቢ ነው በነገሰ። ከዛ በኋላ ረዥም ዓመት ነግሷል። ግን እግዚአብሔር ከእሱ ጋር አልነበረም። እኔ ምን እላለሁ? እዛ ጋ ነው እቃው የተሰበረው፣ እዛ ጋ ነው ዘይቱም የባከነው። ዳዊትን ስንመለከት እግዚአብሔር ቀባው በሳሙኤል በኩል። ነገር ግን የሚገርማችሁ ቅባቱ ከእርሱ ጋር ኖረ ኖረ። መጽሐፍ ቅዱስ እንደሚነግረን ዳዊትም ይላል እድሜን፣ ክብርን፣ ባለጠግነትን ጠግቦ። ማንም እኮ እዚህ ምድር ላይ እነዚህን የጠገበ የለም አይደለ እንዴ? ጠግቦ ነው የሚለው። በቃኝ በቃኝ ብሎ እድሜን፣ ክብር፣ ባለጠግነት ጠግቦ ወደ አባቶቹ ተከማቸ ይላል። ሐዋርያው ጳውሎስ ደግሞ በአንጾኪያ ሲሰብክ ሐዋርያት ሥራ ምዕራፍ 13 ላይ ዳዊትም በራሱ ትውልድ በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ ብሎ ይላል። ስለዚህ ሚስጥሮች እዚህ ጋር አሉ። ምንድነው ሳኦልን በቀላሉ እንዲሰበርና ዘይቱ እንዲፈስ ያደረገው? ምንድነው? ዳዊትን እንዲጸናና እስከ መጨረሻው ድረስ እንዲሄድ የእግዚአብሔርንም ሐሳብ እንዲያገለግል ያደረገው? ተመልከቱ ወገኖቼ፣ የኃጢአት የመስራት የመውደቅ የመነሳት አላለ የመሳሳት አለመሳሳት ጉዳይ እንዳልሆነ በጣም በቂ ማስረጃ አለን። ምክንያቱም በፍጹም ማወዳደር አንችልም። እንደ ሰው የዳዊትና የሳኦልን ኃጢአት ማወዳደር አንችልም። በአሁኑ ዘመን ቢሆን ኖሮ ዳዊት የቤተ ክርስቲያን መሪ ነው። ሳኦል የቤተ ክርስቲያን መሪ ነው። ዳዊት ከቤተ ክርስቲያን ተባሯል ወይም ተገሏል ወይም ቅጣት ላይ ነው ወይም ምናምን ላይ ነው ያለው። ይገባችኋል አባባል? ምንም ጥያቄ የለው። እንደ ሰው ካየ ነው ማለት ነው። ታዲያ ምንድን ይሄ ካልሆነ እኛ አሁን ቅድም እርግጠኛ ነኝ ስናስብ ስለ ዕቃው፣ ስለ ምናምኑ፣ ስለ ባህሪ፣ ስለምን ስናነሳ ቶሎ ስናስብ የነበረው እርግጠኛ ነኝ በቃ እንደው ከነዚህ ከነዚህ ከተጠበቅኩ ምናምን አይነት ብለን ልናስብ እንችላለን። Yes፣ በጣም ወሳኝ ነገር ነው። ምክንያቱም ዳዊት በኃጢአት መውደቁ ያመጣበት መዘዝ በዳዊት ላይ ብቻ ያበቃ ነገር አይደለም። ታውቃላችሁ፣ even ቤተሰቡን፣ even ልጆቹን፣ የልጅ ልጆቹን ሁሉ affect ያደረገ ነገር ነው። ቤተሰቡን ያተራመሰ ጉዳይ ማለት ቀላል እንዳይመስላችሁ። ዳዊት በገዛ ቤቱ ውስጥ incest ምንድን ነው? በቤተሰብ መካከል የሚደረግ ዝሙት የገጠመው ሰው ነው ቤተሰብ ውስጥ። I mean የገዛ ልጁ ከሌላ ሴት የምትወለን ሴት ልጁን ደፍሯል። I mean this is terrible አይደለ እንዴ? ዳዊት በገዛ ቤት ውስጥ አንድ ልጁ ተነስቶ ትልቁን ልጁን ገሎታል። It's terrible too አይደለ እንዴ? ያ ብቻ አይደለም። እንዴት family crisis በዳዊት ዘንድ እንደነበር የምታውቁት፣ ይሄው ልጁ ተነስቶ እስራኤልን አሳምጾ ጦርነት ቀስቅሶ ለብዙ ሺህ ሰዎች እስራኤላውያን ህልፈት፣ እንደገናም ደግሞ ለዳዊት ከቤተ መንግስት መባረርና ያው ደግሞ በጣም መጥፎ በሆነ ሰው ኩሲ በሚባል ሰው እንትና አኪጦፌል በሚባል ሰው ምክር ምንድን ነው ያደረገው? የዳዊትን ቁባቶች የዳዊትን ሚስቶች በአደባባይ አስነውሯል። ከዚህ በላይ crisis የትም ሊኖር አይችልም። ግን አሁን ከምናየው ነገር አንጻር ቅባቱ በእኛ ውስጥ እንዲኖር፣ እንዲቀጥል፣ እንዲዘልቅ፣ ስራውን እንዲፈጽም ወሳኝ የሆኑ ባህሪያት የተለዩ ናቸው። ቶሎ ቶሎ ልንገራችሁ። አንደኛው እግዚአብሔርን የሚፈልግ ልብ። እግዚአብሔርን የሚፈልግ ልብ ወገኖች፣ እግዚአብሔርን የሚጠማ፣ የሚራብ፣ የሚወድ፣ የሚሻ ልብ። ዳዊት እንትን ሳኦል እንዲህ አይነት ነገር ኖሮትም አያውቅም። የተገኘውም እግዚአብሔርን ሲፈልግ ሳይሆን የጠፉ አህዮች ሲፈልግ ነው። ለምን አህያ ፈለገ አይደለም፣ ተልኮ ነው እሱ፣ ምንም ችግር የለውም። ግን የተገኘውም በዛ መንገድ ነው። አህያ የሚፈልገውን ያህል እንኳ፣ የጠፉ አህዮች የሚፈልገውን ያህል እንኳ እግዚአብሔርን አይፈልግም።
Yes፣ ቁመቱ ረዥም ነው፣ ትከሻው ሰፊ ነው። ከብዙ ከሱ peer ኦች ከሱ ኩዮች በጣም ዘለግ ያለ ነው። I mean ትከሻና ልብ እንትን ትከሻና ቁመት እንጂ ልብ ያለው ሰው አይደለም። እግዚአብሔርን የሚፈልግ ሰው አይደለም። ወገኖች አንድ ነገር ልንገራችሁ፣ እግዚአብሔርን የሚፈልጉ ሰዎች የእግዚአብሔር ነገር ያለባቸውንም ሰዎች እንኳን ያውቃሉ። እሺ፣ የእግዚአብሔር ነገር ያለባቸውን ሰዎች እንኳን ያውቃል። ስለ እግዚአብሔር በዘመኑ ምን እየሰራ ነው፣ ምን እያረገ ነው፣ የእግዚአብሔር ነገር በእውነት ማን ጋ አለ የሚለውን ነገር ሁሉ ጠንቅቀው ያውቃሉ። ዝም ብለው አይቀመጡም፣ search ስለሚያደርጉ። በጣም የሚገርማችሁ ሳኦል የአባቱ የቂስ አህዮች ጠፍተው ከሎሌው ጋር ፍለጋ በወጣ ጊዜ ብለው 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 ሲያቅታቸው እንመለስ አለ ሳኦል። ምክንያቱም አሁን አባታችን ስለ አህዮቹ ማሰቡን ትቶ ስለኛ ይጨነቃልና እንመለስ ብሎ ሲለው እንዴት ባዶ እጃችንን እንመለሳለን? ቆይ እዚህ አካባቢ ባለ ራእይ አለ። በዛን ዘመን ነቢይ ባለ ራእይ ነው የሚባለውና ባለ ራእይ አለና ለምን እሱን አንጠይቅም ብሎ ይለዋል። ሲለው okay ጥሩ ሐሳብ ነው፣ ግን እኮ ባለ ራእይ ጋር እኮ ዝም ብሎ ባዶ እጅ አይኬድም፣ እጅ መንሻ ተይዞ ነው የሚኬደው ምናምን ሲል አይ እኔ ጋር እኮ የተወሰነ ነገር አለ እንደዚህ እንደዚህ ብሎ ይለዋል። ተመልከቱ፣ ሎሌው እንኳ ነቢይ መኖሩን ያውቃል። ይሄ ሰውዬ ግን ምንም idea የለው። በጣም የሚገርማችሁ አለማወቁ አይደለም። ምን ተብሎ ተጽፏል ስለ ሳሙኤል መነሳት? ሳሙኤልም ለእግዚአብሔር የታመነ ነቢይ እንደሆነ ከዳን እስከ ቤርሳቤህ ድረስ ታወቀ፣ ከአፉም ቃል አንድም እንኳን በምድር ላይ አይወድቅም ነበር ይላል። ቀደም ብሎ እንዴ ይሄ ሰውዬ የት ነው የሚኖረው? ከዳን እስከ ቤርሳቤህ ማለት እኮ ከጥግ እስከ ጥግ ማለት ነው። ስለዚህ በእስራኤል እየኖረ ግን ስለሚኖረው ስለነበረው መንፈሳዊ እንቅስቃሴ ምንም idea አልነበረው። እሺ እንሂድ ተባብለው ሄዱ። ከዛ የሆነ ቦታ ሲደርሱ ውሃ ሊቀዱ የወጡ ልጃገረዶች አገኙ፣ ሴቶች። ከዛ ጠጋሉና እንደው እዚህ አካባቢ የባለራእዩን የነቢዩን ቤት ታውቃላችሁ ብለው አሏቸው። ታውቃላችሁ ስል oh yeah እናውቃለን፣ በዚህ በዚህ አካባቢ ነው ያለው፣ እንዲያውም ዛሬ መስዋዕት ያቀርባል፣ ስለዚህ ህዝቡ ሁሉ ተሰብስበዋል እና እሱ ሳይመጣ ምንም ነገር አይቀምሱም፣ እሱን ነው የሚጠብቁት። እና በዚህ በዚህ እንትን ስትወጡ በዚህ እንዲህ ታገኙታላችሁ። ወገኖች የሰፈር ሴት ልጆች ነቢይ እንዳለ ባለራእይ እንዳለ ያውቃሉ፣ አድራሻውን ያውቃሉ፣ ስርዓቱን ያውቃሉ። ይሄ ሰውዬ ግን ምንም idea የለው። ከዛስ በእነሱ በሰጡት ጥቆማ መሰረት ሄዱ ሄዱ ደረሱ። ከዛ ደረሱና ማን እንዳገኙ ታውቃላችሁ? ሳሙኤልን አገኙ። ከዛ ጠጋልና እባኮ ነቢይ እዚህ አካባቢ ያለ ምናምን ብለዋል። አዎ አሳይሃለሁ፣ ወስድሃለሁ፣ አይዞህ ብሎ ይዞት ሄደ። እንደዚህ ነው የተቀባው። ሳይቀባ በፊት የነበረው እንትን ይሄ ነው። ምንም clue የለውም። ምንም clue የለው። ዳዊትን ግን ካያችሁ እስቲ መዝሙር 26 በቅንፍ 27 ቁጥር 8ን ፓስተር ካወጣሁ አንብብልኝ። በቅንፍ 27 ቁጥር 8ን፣ ቁጥር 8ን ከማንበብ በፊት ግን አንዳንድ ጊዜ መዝሙሮቹ ከላይ በትንሹ በደቃቁ ርዕስ አላቸው፣ ወይም ስለ መቼ እንደተዘመረ ያ መዝሙር የሚናገር ነገር አላቸው እና እሱን ታነብልኝና ቁጥር 8ን ታነባል።
ሳይቀባ የዳዊት መዝሙር።
ሳይቀባ የዳዊት መዝሙር። ቅድም የሰማነው ሳይቀባ የሳኦልን መዝሙር ነው። ሳይቀባ የሳኦል መዝሙር ያ ነበር። ሳይቀባ የዳዊት መዝሙር ቁጥር 8 ላይ ምን ይላል?
አንተ ፊቴን እሹት ባልህ ጊዜ አቤቱ ፊትህን እሻለሁ፣ ልቤ አንተን አለ።
ቀጥለው እስኪ።
ፊትህን ከኔ አትሰውር፣ ተቆጥተህ ከባሪያህ ፈቀቅ አትበል። ረዳት ሁነኝ፣ የመድኃኒቴም አምላክ ሆይ አትተወኝ።
አባቴና እናቴ ትተውኛል።
ትተውኛል፣ እግዚአብሔር ግን ተቀበለኝ።
Okay፣ ተመልከቱ። ሳይቀባ ምንድን ነበር የሚለው ዳዊት? ፊቴን ፈልጉት ባልክ ጊዜ አቤቱ ልቤ አንተን አንተን አለ። ልቤ አንተን አንተን አለ። ስለዚህ አንድ ነገር ልንገራችሁ ወገኖቼ፣ እግዚአብሔር የሚፈልጉትን ይወዳል። አሜን። እግዚአብሔር የሚራቡትን ይወዳል። እግዚአብሔር እርሱን የማይጠግቡትን ይወዳል። እግዚአብሔርን የሚፈልግ ልብ ደስ ይበለው። እኔ ልንገራችሁ አይደል፣ ዳዊት ኃጢአት ሰርቷል። አስርቱን ትእዛዛት ደረማምሶታል ወገኖች። ምክንያቱም አንድ ኃጢአት አይደለም ያደርገው፣ ኃጢአት ላይ ኃጢአት፣ ኃጢአት ላይ ኃጢአት ነው ያደረገው። ብዙ ነው mess የሰራው። ግን ስለ ዳዊት ምን ተብሎ እንደተጻፈ ታውቃላችሁ? ሐዋርያው ጳውሎስ ሮሜ ምዕራፍ 4 ላይ በእምነት ስለሚገኝ ጽድቅ ሲናገር እግዚአብሔር ኃጢአቱን የማይቆጥርበት ሰው ብፁዕ ነው፣ በደሉና ዓመፃው የተተወለት ሰው ብፁዕ ነው ብሎ የተናገረውን ይጠቅስና ታዲያ ይሄ ብፅዕና ስለመገረዝ ተነገረ ወይስ ስላለመገረዝ ብሎ ይለናል። ይገባችኋል? እግዚአብሔር ዳዊትን የወደደው ምኑን ነው? ልቡ ነው። ይሄ ማለት ዳዊት ሲያመነዝር ኖረ ማለት አንዳንድ ሰዎች በጣም ይሳሳታሉ። እንደሱ የኖረ ይመስላል። ይገባችኋል? ባለ ይሄ one time failure ነው። በህይወቱ አንድ ጊዜ የገጠመው ነገር፣ አንድ ጊዜ የወደቀበት ነገር። አንዳንዶች የእግዚአብሔርን ቃል ለኃጢአት license፣ ጸጋን ለኃጢአት ሊቼንሳ መነገጃ አድርገው ማሰብ የሚፈልጉ ሰዎች ይህንን መጥቀስ ይፈልጋሉ። በኃጢአት እየኖሩ ይህን መጥቀስ ይፈልጋሉ። ዳዊት በህይወቱ በዘመኑ አንድ ጊዜ የገጠመው ነገር ነው። ግን አንድ ነገር ልንገራችሁ፣ እግዚአብሔርን ግን የሚፈልግ ሰው ነበር። አንድ ነገር ልንገራችሁ፣ እኔ ብዙ ጊዜ አዳዲስ ሰዎች ሳገኝ አማኞች ቢሆኑ አገልጋዮች ቢሆኑ ከሌላ ቦታ የመጡ ወደ ቤተክርስቲያን ሊገቡ አላለ ሰዎችን በተለያየ አጋጣሚ ሰዎችን አዳዲስ ሰዎችን ሳገኝ መስማት የምፈልገው ነገር አለኝ። ከነሱ ሳወራቸው ጠይቃቸዋለሁ። እንዴት ጌታን ተቀበልሽ? እስቲ ንገሪኝ፣ እንዴት ነው የዳንሽው? ምናምን ብዬ ጠይቃለሁ። ከዛ በደንብ ሰማለሁ። በደንብ ነው ሁለንተናዬ ጆሮ ሆኖ ነው የምሰማው። እዛ ጋር ሰዎቹን እነማን እንደሆኑ ማወቅ የምችል ይመስለኛል። እንዴት ካላችሁኝ አንዳንድ ሰዎች እንትናን አውቀዋለሁ ይሏችኋል። ከእነንትና ጋር ነበርኩ፣ ከእነንትና ጋር አብረን አገልግለናል፣ ትዝ ይልሃል በ19 ምናምን አካባቢ እንትን አካባቢ እንትን ነበርኩ፣ እንትን ጸጋ አለኝ፣ እንትን ጌታ እንዲህ ተጠቅሞብኛል አለ አይደለ? ብዙ ነገር ሊናገሩ ይችላሉ። Even የሚያስደንቅም ነገር ምናምን። የሚገርማችሁ ነገር ምንም ጠብ አይልልኝም እንዲህ አይነት ነገር። 175 አንካሳዎች ዘለዋል፣ 600 ድዳዎች ተናግረዋል፣ 300 ዕውሮች በርተዋል። ይገባችኋል? አንድ 8 ሙታን ተነስተዋል ምናምን ሊሉኝ ይችላሉ። It's good ግን ይገርማችኋል፣ ብዙ impress አያደርገኝም። ምን impress ያደርግሃል በሉኝ። Impress የሚያደርገኝ experience ነው። ንክኪ ያለው እግዚአብሔር ጋር ንክኪ ያለው experience ይገባችኋል አባባሌ? ወገኖች አንድ ነገር ልንገራችሁ። አንዳንዶች እኮ በ social conversion ቤተክርስቲያን ውስጥ የቀሩ ሰዎች አሉ። Social conversion ማለት ምን ማለት ነው? ማህበራዊ ልውጠት ወይም ማህበራዊ ድነት እንበለው፣ እንዴት እንደሆነ አላውቅም። ለምሳሌ ከቤት ውስጥ አንድ አባወራ ትልቅ ሰው ጌታን ሲቀበል አብረው በዛ influence ይመጣሉ። ወይም ደግሞ ከጓደኞቻቸው መካከል አንድ ታዋቂ ሰው እንትን ሲል ይሄ ነገር እንደው የሆነ ነገር ሊኖረው ይገባል፣ እንዴት እከሌ እንኳን ምናምን አለ ብለው አብረው መጥተው ጌታን ይቀበላል። ምንም ንክኪ የላቸውም ከእግዚአብሔር ጋር ይኖራሉ። ከዛ በኋላ እንዲያውም ኖሮ ኖሮ ሽማግሌም ይሆናሉ፣ ቤተክርስቲያን ውስጥ እንትንም ይሆናሉ፣ ምንም ይሆናሉ። ግን የሚያወሩላችሁ ንክኪ የለም። ወገኖቼ experience matters። እና አንዳንድ ሰዎች ሲናገሩ ከዛ እንትኑና እንዲህ አይነት ነገር ውስጥ ገባሁና ጌታ እንዲህ አለኝ፣ ከዛ እንደዚህ ወጣሁ፣ ከዛ በኋላ ጌታ እንዲመራኝ ይገባችኋል አባባል። Real የሆነ experience በጣም ትልቅ ነገር። ዳዊት እግዚአብሔርን የሚፈልግ ሰው ስለሆነ experience አለው። ትዝ ይላችሁ እንደሆነ በኤላ ሸለቆ እንጀራ አይብና የተጠበሰ እሸት ከአባቱ ተቀብሎ ለወታደር ወንድሞቹ ሊያደርስ ስንቅ በሄደ ጊዜ ስንቅ አድርሶ አልተመለሰም። አስመዝግቦ በእሴይ ስም ምናምን አስመዝግቦ ስንቅ ሰጥቶ አልተመለሰም። ሹልክ ብሎ ገባ ወታደሩ መሃል፣ ይህን ነገር ማየት አለብኝ ብሎ። ታስታውሳላችሁ ታሪኩን። እና ደግሞ ጎልያድ በተወሰነ ጊዜ እየወጣ ይፎክር ነበርና የስነ ልቦና ሰለባ ያካሄድ ነበርና በእስራኤል ወታደሮች ላይ አንድ ሰው ስጡኝ የሚገጥመኝ እያለ ሁሉም ፈርተው በቃ እስራኤላውያን ደንግጠው ባሉበት እሱ በመሃል ገብቶ ምንድን ነው ይሄ ነገር እያለ ይል ነበር። እና ንጉሥ ሳኦል ያወጣውን እንትን ካገኘ አንድ ሰው እሱን የሚገጥም ካገኘሁኝ ብሎ ቤተሰቡን በሙሉ ከታክስ ነፃ አደርጋለሁ፣ ልጄን ድርለታለሁ፣ እንትን አደርግለት በጣም ብዙ አይገኝም በሚል እንትን ነው ብዙ ነገር ነው የሰጠው። ሰማ ያንን እና እኔ ሄዳለሁ ምናምን ማለት ጀመረ። ታውቃላችሁ ታሪኩ። እና መጨረሻ ላይ ወደ ሳኦል ባመጡት ጊዜ you see የሚለው ነገር ነበረው፣ experience ነበረው። እንደ አንተ አየውና ብላቴና ነህ፣ ልጅ ነህ፣ እንዴት አድርገን ይሄንን ጦረኛ 6 ክንድ የሚለካ የጦሩ የቦ ይላል ማለት ዳዊት ጦሩን እንኳን ማንሳት የሚቸግረው ነው ያለው physical fitness ማለት የጦሩ እንትን thick ነው። ሰውየው በጣም huge ነው። እና ያ እንግዲህ ሲለው ምንድን ነው የነገረው? Look እኔ የባሪያህን የአባቴን በጎች በምድረ በዳ ስጠብቅ አንበሶችና ድቦች ይመጡ ነበር እና ይወስዱ ነበር ከበጎቹ መሃል እና እኔም እከተላቸው ነበር እመታቸውም ነበር እና አስጥል ነበር በጎቹ። እና እግዚአብሔር ከአንበሳና ከድብ አፍ አዳነኝ፣ አስጣለኝ፣ ከዚህም ካልተገረዘ ሸለፈታም እጅ ያስጥለኛል። You see ምንድን ነው የሚነግረው? ወደኋላ ዞር ብሎ experience ነው ወገኖች፣ ቀላል እንዳይመስላችሁ። ከእግዚአብሔር ጋር ያለን ጌታ እንዲህ አድርጎኝ፣ ጌታ እንዲህ ብሎኝ፣ ከዛ በኋላ እንዲህ ብሎ በዚህ አስገብቶኝ፣ በዚህ አውጥቶኝ ብለው የሚሏችሁን ሰዎች ወገኖች በደንብ ስሟቸው። Experience matters። ምክንያቱም እነዚህ ሰዎች እግዚአብሔር አለኝ ለሚሉት ነገር value ይሰጣሉ። አንዳንድ ጊዜ እኮ even ትክክል ላይሆኑ እኮ ሁሉ ይችላሉ። ይገባችኋል ብለን theologically በጣም እንደው አርቅቀን እንትን ብንላቸው ብዙ ስህተት ልናገኝባቸው ይችላል። ግን ከእግዚአብሔር ጋር ንክኪ ያላቸው ሰዎች፣ እግዚአብሔርን የሚፈልጉ ሰዎች፣ እሱን የሚፈልግ ልብ ያላቸው ሰዎች። ስለዚህ ይሄ ሰው አንዱ ልዩነታቸው ይሄ ነው። You see, ዳዊት ማንን ይፈልጋል? የዳዊት መዝሙሮችን ብትመለከቱ፣ I know መዝሙረ ዳዊት በሙሉ የዳዊት መዝሙር አይደለም፣ ግን አብዛኞቹን የዳዊት መዝሙሮች ብትመለከቱ ሁል ጊዜ እግዚአብሔርን የሚል ልብ ያለው ሰው። ሳውልን ብትመለከቱ ግን የመረጠውም ሰው ነው። የሰው ምርጫ ነው። ታውቃላችሁ፣ ሳውል የሰው ምርጫ ነው። እሱም በዘመኑ ሁሉ የሚያየው ሰውን ነው፣ የሚፈልገውም ሰውን ነው። ትዝ ይላችሁ እንደሆነ አንድ ጊዜ ሳኦል ሳሙኤል በገሰጸው ጊዜ፣ እግዚአብሔርን አልታዘዝክም ብሎ በገሰጸው ጊዜ ምንድን ነው ያለው? Okay እሺ አጥፍቻለሁ፣ ግን እንዳትሄድ አለው። ለምን? በተሰበሰቡት በእስራኤል ሽማግሌዎችና መኳንንት ፊት አታሳፍረኝ፣ ጥለኸኝ አትሄድ። You see, እሱ የሚያሳስበው የእግዚአብሔር ነገር አይደለም፣ የሚያሳስበው የሰዎች ነገር ነው። እሱ ከሰው ለሰው በሰው የሆነ ሰው ነው። ስለዚህ እግዚአብሔርን የመፈለግ quality በጣም ትልቅ quality ነው። አንድ ሁለት ልጨምርላችሁ ትንሽ። ሁለተኛው መታዘዝ ነው። ለምን ተቀባ? አንድ ነገር ልንገራችሁ ወገኖቼ፣ ለ vacation አይደለም እግዚአብሔር እኮ የሚቀባን፣ ደስ ስለሚል አይደለም የሚቀባን። The very idea ጸጋ ተሰጠህ ማለት፣ the very idea እግዚአብሔር የሆነ አገልግሎት ሰጠህ ሰጠሽ ማለት የሚያመለክተው በአጠቃላይ መቀባት የሚለው የሚያመለክተው ስራን ነው፣ ሌላ ነገር አይደለም። ቆይ የመንፈስ ቅዱስን ኃይል ነው አይደለም የምንቀበለው? ኃይል ማለት ምንድን ነው? Energy በእንግሊዝኛ አለ እና ትንሽ የፊዚክስ ነገር ላንሳል። What is energy? I mean, I think ሰባተኛ ስምንተኛ ክፍል ፊዚክስ የተማርነው ይመስለኛል። What is energy? የድሮ ትምህርት ተኖ ካልጠፋ በስተቀር energy is the ability to do work። ይሄ የፊዚክስ definition ነው። What is energy? Energy is ability to do work። በቃ ኃይል ምንድን ነው ካላችሁኝ፣ ኃይል ስራን የመስራት ብቃት የሚሰጥ ነገር ነው። ስለዚህ ለምንድን ነው ኃይል የምንቀበለው? ከላይ ኃይልን እስክትቀበሉ ድረስ ከኢየሩሳሌም እንዳትወጡ። እያንዳንዳችን የተለያየ ኃይል ልንቀበል እንችላለን። እኔ ለምሳሌ የእግዚአብሔርን ቃል የመስበክና የማስተማር ኃይል ተቀብያለሁ። ስለዚህ የተቀበልኩት ይሄንን ለጌጥ አይደለም፣ ወይም የሆነ title ኖሮኝ እንድጠራበት ወይም እንትን እንድልበት አይደለም። የተቀበልኩት ያንን የታሰበልኝን ስራ እንድሰራ ነው። ስለዚህ አንድ ነገር ልንገራችሁ፣ አገልጋይ የሆነ ሰው ሁሉ ማወቅ ያለበት ነገር አገልጋይ is not as important as the church። ይሄን ማወቅ አለበት። ምን ማለት ይመስላችሁ? አገልጋይ ማወቅ ያለበት ነገር ከሚገለገለው ሕዝብ ያነሰ ነው value። ይሄን ልንገራችሁ በደንብ ደግሜ ልንገራችሁ። ማን ነው important ከአገልጋይና ከተገልጋይ? አሁን በዚህ ዘመን እኛ የምናውቀው ቀይ ምንጣፍ የሚነጠፍለት አገልጋይ ነው አለ እንዴ? ወገኖች በጣም የተሳሳተ አመለካከት ነው። እኔ ራሴ አገልጋይ ነኝ፣ ግን እውነቱን ነው የምናገረው። አገልጋይ ከሚገለገለው ህዝብ ያነሰ ነው value። ለምን? ለህዝብ እግዚአብሔር አገልጋይ ይሰጣል እንጂ ለህዝብ አገልጋይ ይፈልጋል እንጂ ለአገልጋይ ህዝብ አይፈልግም፣ አይፈልግለትም። ይገባችኋል አባባሌ? ከኔ ጋር ናቸው። ቆይ አንድ ሰውዬ አገባ፣ ሚስት፣ ልጆች ወለደ። ከዛስ ሰራተኛ ይቀጥራል አይደል እንዴ? ሰራተኛ እኛ ሀገር እንደምታውቁት ኢትዮጵያ አሁን ሰራተኛ ይቀጥራል፣ ሰራተኛ ይቀጥራል። ስለዚህ ማን ነው important? ቤት እንግዲህ ምግባቸውን በጊዜው ይሰጣቸው ዘንድ ጌታው በቤተሰቦቹ ላይ የሾመው ታማኝና ልባም ባሪያ ማን ነው ነው አይደል የሚለው? ማን ነው important? ሚስቱና ልጆቹ ናቸው። ለነሱ ነው የቀጠራት። ከዛስ ስራውን በደንብ ካልሰራች ያባርራታል። ሚስቱን አያባርርም፣ ልጆቹን አያባርርም አይደል እንዴ? እሷን ግን ያባርራል። የመጣችው ለስራ ነው። ስራዋን አርፋ መስራት አለበት። በዚህ አካሄድ ከሄዳችሁ ቤተ ክርስቲያን ማለት ምዕመናን ማለት ሚስትና ልጆች ናቸው። እነሱ ስላሉ ነው እንትን የተፈለገው አገልጋይ የተፈለገው። ይገባችኋል? እናንተ ስላላችሁ ነው የተፈለግኩ እንጂ እኔ ስለተፈለግኩ እናንተ አልኖራችሁም። ግልጽ ነው። ማንም አገልጋይ ይሄንን ሐሳብ መያዝ አለበት። እናንተ የተፈለጋችሁት በማንነታችሁ ነው። እኔ የተፈለግኩት በስራዬ ነው። ይህን ስል እንደ አማኝ እኔም አንድ አካል ስለሆንኩኝ የአካል ክፍል ስለሆንኩኝ ይገባችኋል አባባሌ ያ value አለኝ። እንደ አገልጋይ ስቆም ግን ያ value የለኝም። እንደ አገልጋይ ስቆም የተፈለገው የኔ ምንድን ነው? ለህዝቡ የምሰጠው አገልግሎት ነው። ስለዚህ ያን ካላገለገልኩኝ፣ ያንን የምሰጠውን ካልሰጠሁኝ ዋጋ የለኝም እንደ አገልጋይነቴ። እኔ እምቢ ብል እኔን ትቶ ጌታ ሌላ ሰው አስነስቶ ህዝቡን ያገለግላል። ይገባችኋል አባባሌ? የእኔ የተፈለገው አገልግሎቴ ነው። ስለዚህ ማንም ሰው በአገልግሎት position ላይ ሲሆን ማወቅ ያለበት ከህዝቡ በላይ ከፍ ያለና የላቀ አላለ እንደሆነ ሳይሆን አገልግሎት ወደ ታች ነው፣ ወደ ላይ የለም። ስለ ክርስቶስ ራሳችንን ለእናንተ እንደ ባሪያዎች እናስገዛለን ይላል ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 5 ላይ። ይሄ ነው ትክክለኛው አመለካከት። ምክንያቱም እኔ እዚህ ያለሁት ከተሰጠኝ ኃላፊነት አንጻር ነው። ያ ደግሞ ጥቅሙ ለቤቱ ነው፣ ለተገልጋዩ ነው፣ ለምዕመኑ ነው፣ ለህዝቡ ነው እንጂ ለእኔ አይደለም። በዚህ understanding የማይነሳ አገልጋይ በሙሉ እኔ ልንገራችሁ ጥቂት ቆይቶ አንድ ችግር ውስጥ ይገባል። ስለዚህ ትኩረታችን መሆን ያለበት ምን ላይ ነው? ስራችን ላይ ነው። Okay፣ ለምንድን ነው እግዚአብሔር ሳኦልን ዳዊትን የጠራው? ለምንድን ነው ካላችሁኝ፣ በእስራኤል የሚባል ህዝብ አለው እግዚአብሔር፣ ትልቅ ዓላማ ያለበት፣ ኪዳን ያለበት፣ መሲሁ የሚመጣበት አንድ ህዝብ አለ። በዙሪያ ደግሞ ጠላቶች አሉ፣ ጠላቶች አሉ። ይሄ ነገር ከሳኦል ወደ ንግስና ከመምጣቱ I think ከ200 ዓመት በፊት ይመስለኛል ከ Minor Asia አካባቢ ፍልስጤማውያን የሚባሉ ህዝቦች ወደ ሜዲትራኒያን ተከትለው የመጡት ታሪክ እንደሚነግረን ከ north አካባቢ ነው የመጡት እነዚህ ፍልስጤም የሚባሉት። In fact አሁን ያሉት ፍልስጤማውያን እንዳይመስሏቸው፣ አሁን ፍልስጤም የሚባል ያ ዘር የለም። ምክንያቱም ፍልስጤማውያን አሁን ያሉት አረቦች ናቸው። እነዚህ ግን ከ north አካባቢ የመጡ ናቸው። በጣም ሂውጅ ናቸው። ተዋጊዎች ናቸው።
ሜዲትራኒያን ተከትለው ነው የመጡት። በጋዛ በምናምን በአስቀሎን በምናምን አካባቢ ነው የሰፈሩት። Okay። ስለዚህ ጠላቶች አሉ። እነዚህ ብቻ አይደሉም፣ ብዙ ጠላቶች አሉ። ምንድን ነው ዓላማው? እግዚአብሔር ህዝቡን ከነዚህ እንዲጠብቅ ነው አንዱ ዋነኛው። ምክንያቱም ካልሆነ ያጠፏቸዋል። Okay፣ ሳኦል እንደተቀባ መጀመሪያ ተሳክቶለት ነበር። የመጀመሪያ በወጣበት ሁሉ እግዚአብሔር ድል ይሰጠው ነበር። ፍልስጤማውያንን እንደዚህ ያደረገ፣ ይሄን ያህል ማረከ፣ ይሄን ያህል እንትን አለ። ስራውን እየሰራ ነበር፣ ጥሩ እየሄደ ነበር። የሆነ ቦታ ላይ ሳሙኤል መጣና እግዚአብሔር እንዲህ ይልሃል፣ አማሌቃውያንን አጥፋ ብሎ ይልከዋል። ሄደና በራሱ ሐሳብ ነው የተወሰደው። ምን አደረገ? ምናምንቴ ሰዎችን ገደለ፣ እንትን አረገ፣ ከብትን ማጥፋ ተብሏል። እነዚህ ደራቆች የሆኑትን ምናምን ገዳደልና የሰቡትን ይዞ መጣ። ታውቃላችሁ ታሪኩን። እና ደግሞ አጋግ የሚባለውን ንጉሱን ይዞት መጣ፣ ዋናውን። ሳሙኤል ይሄንን ሲሰማ በጣም furious ሆነ። እዚህ ጋር አንድ ነገር ልንገራችሁ፣ እናንተ ያዙት ይሄን ክፍል ዘዳግም 25:19። ምናልባት ይሄ ነገር ከመሆኑ ምናልባት ከ300 ዓመት ከ200 ምናምን ዓመት በፊት ገና በምድረ በዳ እያሉ እግዚአብሔር ለሙሴ ተናግሮት ሙሴ ጽፎታል። ሄዳችሁ አንብቡትና ምንድን ነው የአማሌቅን ከገባ በኋላ ይላል፣ ካረፍክ በኋላ፣ እግዚአብሔር ምድሪቱን ካወረሰ በኋላ፣ በዙሪያ ካሉ ጠላቶች ካሳረፈ በኋላ የምታደርገው የመጀመሪያ ነገር የአማሌቅን ዝክር ከሰማይ በታች መታሰቢያውን ደምስስ፣ ከብቱንም አታስቀር ይላል። በደንብ specific ላይ ነው የተጻፈው። እና ደግሞ ይህንን አትርሳ ይላል። አትርሳ። ይሄ ሰውዬ ግን ተመልከቱ፣ እግዚአብሔር እኮ አስቀድሞ የተናገረው ነገር ራራ ለአጋግ፣ መጨከን ላለበት ነገር ራራ። እንደገና ደግሞ ሄዶ ሳሙኤል confront ሲያደርገውና ኃጢአቱን ሲነግረው ወዲያውኑ ምክንያት ፈጠረ። እኔ አይደለሁም፣ እኔ አድርጌ የተባልኩትን አድርጌያለሁ፣ ጨርሻለሁ። ህዝቡ ግን እነዚህ የሰቡትን ምናምኖች ሲያይ ለአምላካቸው ለእግዚአብሔር ሊሰውት አመጧቸው ምናምን ብሎ አለ። ሳሙኤል የእግዚአብሔር ሰዎች እግዚአብሔር ለጨከነበት አይራሩ። አንድ የእግዚአብሔር ሰውነት መገለጫው እግዚአብሔር የጨከነበት ላይ ይጨክናል። እግዚአብሔር ለሚራራለት ይራራል። ስለዚህ ሳሙኤል ምን እንዳደረገው ታውቃላችሁ? የሳኦልን ሰይፍ ወሰደና እያየ እዛ ፊት ለፊቱ ቆራረጠው ይላል አጋግን። Obedience ነው። አንድ ነገር ልንገራችሁ፣ ጉዳዩ fair ነው ወይ አይደለም። ጉዳዩ ደስ ይላል ወይ አይደለም። ጉዳዩ ሰዎች ምን ይላሉ አይደለም። ጉዳዩ እግዚአብሔር ብሏል ወይ ነው። Period። አለቀ። እግዚአብሔር ካለ አለቀ። ተመልከቱ፣ ዳዊት ምንድን ነበር ትልቁ quality ው ካላችሁኝ፣ በዘመኑ ሁሉ እግዚአብሔርን የሚሰማና የሚታዘዝ ሰው ነበር። ለዚህ ነው ሐዋርያት ሥራ ምዕራፍ 13 ላይ ሄዳችሁ ስትመለከቱ ሳኦልንም ከናቀው በኋላ ይላል አለ ዳዊትን አስነስቶ ይላል። ስለ እርሱም ሲናገር እንደ ልቤ የሆነ ሰው ፈቃዴንም ሁሉ የሚያደርግ የእሴይ ልጅ ዳዊትን አገኘው ተብሎ ተጽፏል። ምንድን ነው እግዚአብሔር ያለው? እንደ ልቤ የሆነ፣ በእኔ ልብ ውስጥ እንዳለ እንዲሁ የሚያደርግ፣ ፈቃዴን የሚያውቅ፣ ፈቃዴን የሚያደርግ የዳዊትን ልጅ አገኘው፣ የእሴይን ልጅ አገኘው። ስለዚህ ዳዊት ምንድን ነበር ትልቅ quality ው? እግዚአብሔርን የሚሰማ ነበር። የሚገርማችሁ መጀመሪያ እግዚአብሔር በእርሱ ላይ ያለውን ነገር የነገረው ማን ነው ለዳዊት? ሳሙኤል ነው አለ እንዴ? ሳሙኤል ነው። የቀባውም እሱ ነው። ሳኦልንም የቀባ ማን ነው? ምንም ጥያቄ የለው። ግን ለሳኦል ከእግዚአብሔር ጋር experience ስለሌለው ከእግዚአብሔር የሚሰማበት መንገድ ማ ብቻ ነበር? ሳሙኤል ከሞተ በኋላ ግን እግዚአብሔርን የሚሰማበት ምንም የራሱ ልምምድ ስላልነበረው ወገኖቼ ጠንቋይ ቤት ሄዶ፣ መናፍስት ጠሪ ቤት ሄዶ የሳኦል መንፈስ ማስቀስቀስ ነበረበት። ምንድነው ችግሩ ካላችሁ personal experience ከእግዚአብሔር ጋር የለው። ዳዊትን ግን ተመልከቱ። ሳኦል ከሳሙኤል ከተለየው በኋላ እንኳ፣ ሳሙኤልም ከሞተ በኋላ ዳዊት እግዚአብሔር እየተናገረው እግዚአብሔርን እየሰማ የሄደ ሰው ነው። እግዚአብሔርን በሄደበት ሁሉ ድልን ይሰጠው ነበር። ስለዚህ ዳዊት በዘመኑ ሁሉ ማንን ነው ሲያጠፋ የኖረው? የእግዚአብሔርን ሕዝብ ጠላቶች አይደል እንዴ? ማንን ነው ሲያሳድድ የኖረው? የእግዚአብሔርን ሕዝብ ጠላቶች። ዳዊት የጦር ሰው ነው እንደምታውቁት። እዚህ ጋር አንድ አሳዛኝ ነገር ልንገራችሁ። ሳኦል ለአጋግ ራራ አይደለ? አጋግ ማን ነው ካላችሁኝ አማሌቃዊ ነው። የአጋግ ዘር ማን ነው ታውቃላችሁ? አጋጋውያን የሚባሉ አሉ። ሃማ በአስቴር ዘመን የተነሳው የዛ line ነው። ሁልጊዜ እግዚአብሔር ሕዝብ ጠላቶች ናቸው። ራራ ግን ማ ላይ ጨከነ? ዳዊት ላይ ጨከነ። ወገኖች ተመልከቱ፣ ሰው mission ኑን ሲያጣ ማለት ይሄ ነው። ሊያሳድድ የተጠራው የእስራኤል ሕዝብ ጠላቶች ነው። እሱ ግን ሲያሳድድ የኖረው እግዚአብሔር የቀባው ነው ዳዊትን። ጦር ትላልቅ army እየያዘ ዳዊትን ፍለጋ ሄድ ነበርና አንድ ቀን ዳዊት ወጣና ያለውን ታውቃላችሁ። ይሄ ቀሚሱን ቆርጦ ለምልክት ያሳየው ጊዜ ምን አለው? የእስራኤል ንጉሥ ማንን ሊያሳድድ ነው የወጣው? የሞተን ውሻ? አይገርማችሁ? ራሱን እንደዚህ ነው ያለው። የሞተ ውሻ ሊያሳድድ ነው የወጣው? እኔ እኮ እንደዛ ነኝ። ጌታዬ ምንድን ነው የበደልኩት? ምንድን ነው ያደረኩት? ግን ይሄንን እያለው እንኳ ወገኖች አይመለስም ነበር። መልሶ ደግሞ እንደገና ይወጣ ነበር። በዚህ አለ ሲሉት፣ በዛ አለ ሲሉት ዳዊትን ያሳድድ ነበር። ስለዚህ ልንገራችሁ አለ ብዙ ሰዎች እቃው የሚሰበረውና ዘይቱ የሚፈሰው እግዚአብሔር የጠራቸው አጋንንት ማስወጣትን ትተው ሰው ማስወጣት ሲጀምሩ፣ ጠላትን ማሳደድ ትተው ሰው ማሳደድ ሲጀምሩ፣ civil war ውስጥ ሲገቡ ነው፣ የእርስ በርስ ጦርነት። መጨረሻ ይሄን ነግሬያችሁ ልጨርስ ወገኖቼ። ቁም ነገሩ ኃጢአት ብቻ አይደለም፣ ለኃጢአት ያለን attitude ነው የሚወስነው። ለኃጢአት ያለን attitude ነው። ምን ማለት ነው? ሳኦል በድሏል አይደለ? ኃጢአት ሰርቷል። እግዚአብሔር ያዘዘውን አላደረገም። ዳዊት በድሏል። ከቤርሳቤ ጋር አመንዝሯል። ኦርዮንን አስገድሏል አይደለ? Blah blah blah። Okay። ለሁለቱም ነብይ ተላከና ኃጢአታቸው ተነገራቸው አይደለ? ሳኦል ሲነገረው ግን እግዚአብሔር የተመሰገነ ይሁን፣ እግዚአብሔር ያለኝን ሁሉ አድርጌያለሁ። እና ታዲያ ይሄ የምሰማው የከብቶች ግሳት ምንድን ነው አለ። አይ ተመልከቱ፣ የመጀመሪያው ነገር ኃጢአትን መደበቅ ነው። Conscious አለመሆን ነው። Sensitive አለመሆን ነው። ከእግዚአብሔር ጋር experience የሌላቸው ሰዎች ለኃጢአትም sensitive አይደሉም። ሁለተኛው ምንድን ነው? ምንድን ነው ይሄ ብሎ ከኃጢአቱ ጋር ፊት ለፊት ሲያጋፍጠው ምን አለ? እሱ ነው ህዝቡ ናቸው ለአምላክ ሊሰዋቸው ያመጧቸው። አንድ ነገር ልንገራችሁ፣ የመጨረሻ አደገኛ ነገር ምንድነው ካላችሁኝ፣ በእግዚአብሔር ፊት ምክንያት። ለምን ስሙ ቃሉ ራሱ justification ይባላል። ለስህተታችን ለኃጢአታችን ምን እያቀረብን ነው? ምክንያት፣ which means justification። ምን ማለት ነው? Justification ማለት we are justifying ourselves፣ ራሳችንን እያጸደቅን ነው። አንድ ነገር ልንገራችሁ፣ የሚያጸድቅ እግዚአብሔር ነው። እግዚአብሔር ደግሞ ኃጢአተኛውንም ማጽደቅ ይችላል። አለ እንዴ? እሱ ሲያጸድቅ፣ እኛ ግን ራሳችንን ስናጸድቅ አደጋ አለው። የሚያጸድቅ እግዚአብሔር። ስለዚህ ማንን አጸደቀ? እሱ ራሱን አጸደቀ። በምን ምክንያት መስጠት? ልክ እንደ አዳም አንተ የሰጠኸኝ ምናምን ያለ። ከዛ በኋላ የእግዚአብሔርን favor እንዳላጣ የቀባኝ እግዚአብሔር ነው፣ ይሄን የሰጠኝ እግዚአብሔር ምናምን አላለም። እሱ ምንም ስለ እግዚአብሔር consciousness የለውም። ምንድን ያለው? አትሄድብኝ፣ እኔ እግዚአብሔር ከናቀው ሰው ጋር ጉዳይ የለኝም ብሎ ሊሄድ ሲል ቀሚሱን ሲይዝ ታውቃላችሁ፣ መጎናጸፊያው ተቀደደና ይሄ prophetic ነው አለው። እንዲያውም እግዚአብሔር መንግስትህን ቀዶታል፣ እግዚአብሔር መንግስትህን ቀዶታል አለው። ዳዊት ምን አይነት ሰው ነበር? ኃጢአትን በተመለከተ yes አንድ ጊዜ በህይወቱ ክፉኛ ወድቋል አይደል እንዴ? ግን ናታን፣ ነቢዩ ናታን መጥቶ በነገረው ጊዜ ሂድልኝ ነው ያለው ናታን። ወዲያው ወደ ቤት ነው የገባው አይደል እንዴ? ወዲያው በእግዚአብሔር ፊት ነው የወደቀው። እግዚአብሔርን በድያለሁ። ሄዳችሁ መዝሙር 51ን ማንበብ ትችላላችሁ። በጣም የሚገርም የንስሐ መዝሙር ነው። አንተን ብቻ በደልኩ፣ ኃጢአቴም ሁልጊዜ በፊቴ ነው። ያኛው ለምንድን ነው የቸኮለው? መስዋዕት ለመሰዋት አይደል እንዴ? ለመስዋዕት ነው የቸኮለው። ምን አለ ይሄኛው? አንተ እኮ እንደ እውነት ለመናገር ለስርዓቱ መስዋዕት እናቀርብልሃለን እንጂ በመስዋዕት ደስ አይልህም። ፍሪዳውን የሚቃጠለው መስዋዕት ምንም ለአንተ ምንም አይደለም። ለአንተ አንተ የምትወደው መስዋዕት የተሰበረ ልብ ነው። ያንንም በተመቸ ጊዜ እናቀርብልሃለን፣ ግን ልቤን በፊትህ አፈሳለሁ፣ ማረኝ። እንደ መሐሪ መሆንክን አምናለሁ፣ ይቅር ባይ መሆንክን አምናለሁ፣ ማረኝ ብሎ ወደቀ። እግዚአብሔር አጽዳቂ ነው፣ ማጽደቅ ይችላል። ኃጢአተኛውንም ያጸድቃል። ጌታ ይመስገን፣ በእምነት አጸደቀው። ስለዚህ ወገኖቼ ትልቁ ቁም ነገር ለኃጢአት ያለን attitude ነው። ምን ማለት ነው? ንስሐ። እኔ አንድ አዳዲስ የዳኑ ሰዎች ጋር ብዙ አሳልፍ ነበርና check የማደርገው እነዚህ ሰዎች real genuine የሆነ regeneration በህይወታቸው experience አድርገዋል አላደረጉም የሚለውን check የማደርግበት ነገር ምንድነው ታውቃላችሁ? ኃጢአት ባለማድረጋቸው አይደለም check የማደርገው፣ ንስሐ በመግባታቸው ማለት ለእኔ ምናምን ማለቴ ሳይሆን ራሳቸው በእግዚአብሔር ፊት አልቅሰው ስቅስቅ ብለው ወድቀው ንስሐ ሲገቡ ሳይ that's genuine እላለሁ። ለምን መሰላችሁ? አንድ ሰው ትናንት ይዝናናበት የነበረው ነገር ዛሬ ካስጨነቀው፣ ትናንት ይመካበት የነበረው ነገር ዛሬ ካሳፈረው የሆነ ነገር በህይወቱ ሆኗል። ግን ያለ ነው መቼስ ሰው ሆኖ ስጋ ለባሽ ሆኖ እንግዲህ ያለ ነው ይገባችኋል እያለ የሚሄድ ሰው ወይም እየሸፋፈነ ጥሩ መስሎ የሚታይ ሰው ያስፈራኛል። Okay፣ ሁለቱንም የቀባቸው ማን ነው? ሳሙኤል። ግን ይሄን ልብ በሉልኝ። ምዕራፍ 10 ቁጥር 1 ላይ አንደኛ ሳሙኤል ሳኦልን ሲቀባው ዘይቱን በምን ዕቃ ነው ይዞ የመጣው? በብርሌ። ብርሌ ሲባል የሚመጣላችሁን አውቃለሁ። የጠጅ ቤቷ እንትን ነው ትመጣላችሁ። ልክ ነው። ቅርጹ ያው ራሱ ነው። The only thing ግን ይሄኛው ዘመናዊ ስለሆነ ጠርሙስ ነው፣ ያኛው ግን ሸክላ ነው። ስለዚህ የብርሌ ቅርጽ ባለው የሸክላ ዕቃ ነው ዘይቱን ይዞ መጥቶ ሳኦልን የቀባው።
ዳዊትን ሊቀባ ሲሄድ ግን ማን የተናገረው? እግዚአብሔር አለ። ምን አለው? ሄዳችሁ ምዕራፍ 16 አንደኛ ሳሙኤል ቁጥር 1 እና 13 ላይ ተመልከቱት። ቀንድህን በዘይት ዘይትህን በቀንድ ሞልተህ ሂድ አለው። ከዛም ዳዊትም ይላል ሳኦልም ሳሙኤልም የቀንዱን ዘይት ወስዶ በራሱ ላይ አፈሰሰው ይላል። ሁለቱን ኮንቴነሮች እዩልኝ ለማለት ነው በአጭር ቃል። ሁለቱም የሁለቱን ባህሪ ቅድም የነገርኳችሁን ባህሪያት የሚያሳዩ ናቸው። ስለዚህ ብዙም ሳይሄድ ምዕራፍ 16 ላይ 10 ላይ ተቀብቶ ምዕራፍ 16 ላይ ብርሌው ተሰበረ፣ ዘይቱን ፈሰሰ፣ የእግዚአብሔር መንፈስ ከሳኦል ተለየ ይላል። ነገር ግን ቀንዱ እስከ መጨረሻው ጸና። ወገኖቼ how about our character? ባህሪያችን ምንድን ነው? በተለይ እነዚህ አሁን ያነሳናቸው እግዚአብሔርን የሚፈልግ ልብ፣ እግዚአብሔርን የሚታዘዝ ልብ፣ ኃጢአትን የሚጠላና የሚጸየፍ ንስሐ የሚገባ ልብ፣ ኃጢአትን የሚኮንን ልብ እግዚአብሔር ይስጠን። ይህንን ለዚህ ሳምንት አመንዥጉት፣ በደንብ አሰላስሉት፣ አስቡት፣ ጸልዩት፣ ለሌሎች ያካፍሉት። አጭር ጸሎት ጸልየን እንጨርሳለን። ቅዱስ እግዚአብሔር አምላክና አባት ሆይ እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። በእውነት ነገርህ እንደ ጠል ትምህርትህም እንደ ዝናብ በላያችን ላይ ስለፈሰሰ ጌታ ሆይ በቃል ብርሃን ስላረሰረስከን ስላጠመቅከን እናመሰግናለን። እግዚአብሔር ይህንን የሰሙ ወገኖቼ በትዕግስት እንዲቀበሉት፣ በየዋህነት እንዲቀበሉት፣ ደግሞም እንዲወስዱት፣ እንዲያሰላስሉት፣ እንዲያደርጉት በኢየሱስ ስም ለምንሃለሁ። እግዚአብሔር በእውነት አንተን የሚፈልግ ልብህ በውስጣችን ፍጠርልን። ጌታ ሆይ እባክህን የተጠራንበትን ዓላማ የምናውቅ፣ ፈቃድህን የምናውቅና ደግሞ የምንታዘዝ፣ አንተ በጨከንክበት ላይ የምንጨክን፣ አንተ በምትራራለት ላይ የምንራራ በኢየሱስ ክርስቶስ እንደዚህ አይነት ልብ ስጠን። ጌታ ሆይ ሕዝብህን ከጠላት ልንጠብቅ ተጠራን እንጂ፣ ጸጋና ኃይል ተሰጠን እንጂ ለማፍረስ አይደለ ለማነጽ በተሰጠን ስልጣን እንዲህ እናገራለሁ ብሎ ባሪያ ጳውሎስ እንደሚል ጌታ እባክህን ከ civil war ጠብቀን፣ እርስ በርስ ከመሳደድ ጠብቀን፣ ያልተጠራንበትን ከመተግበር ጠብቀን። የምሰጣችሁ ትእዛዝ ይህች ናት፣ እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ ብለህ እንዳልከን ጌታ ሆይ እንድንታዘዝ እርዳን። አንተ የኃይል ጠላትን የምናሸንፍበት፣ የፍቅር ወንድሞችን እህቶችን የምንወድበት፣ ራስንም የመግዛት ራሳችንን የምንገዛበት መንፈስ ሰጠህን እንጂ እግዚአብሔር ሆይ የፍርሃት መንፈስ አልሰጠህን። እባክህን በዚህ እንድንኖር እርዳን። ደግሞም ኃጢአትን የሚጠላ የሚጸየፍ፣ ደግሞ ኃጢአታችን ሲገለጥ ሲታወቀን ንስሐ የሚገባ ልብ፣ የሚመለስ በምህረትህም የሚታመን ልብ ስጠን። ጌታ በሰዎች ፊት መልካም መስለን ነገር ግን በውስጣችን በኃጢአት ከመበላሸት ጠብቀን። ጌታ ሆይ እባክህን ዕቃችንን ቀንድ አድርገው፣ የሚጸና የሚኖር የአንተን የሚመስል ባህሪ ስጠን። እናመሰግንሃለን በኢየሱስ ክርስቶስ።